ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوان ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት
ቢስሚላህ ሰላሙ አለይኩም ወራህመቱላሂ ወበርካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ክርስቲያን ወገኖች ሰላም ብያለሁ። ኢንሻአላህ ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ደስ አይልም? ቪዲዮን ከወደዳችሁት share፣ like በማድረግ ጀምሩ። ኢንሻአላህ ዛሬ ይውላችሁ የመዳም ቅመም ማለት ነው ስጦታ መጥቶልኝ ማለት ነው። ካሜራማኒቱ ደግሞ አታወዛውዥ ማለት ነው። እሺ እንዴት ናችሁ? ደህና ናችሁ ወይ? ስጦታው ያው አሁን አይደለም የመጣው፣ ለመቀረጽ ትንሽ አልመቼ ብሎ ነው እንጂ ቆየት ብሏል። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ የስጦታ ያው ትንሽ የለውም። እኔ በነገራችን ላይ ስጦታ በጣም ነው የምወደው። ሰምታችኋል። ስጦታ የማይወድ የለም በሉኝ። ደግሞ ስጦታ እኔ በጣም ነው የሚመቸኝ። እንግዲህ ከመስጠት ከመቀበል መስጠት አሪፍ ነው። ኢንሻአላህ የምንሰጥም አላህ አድርገን። ከተቀባይ ሰጭ እጅ ነው የሚበልጠው። ግን ደግሞ ስጦታ ነቢያ ሰለላሁ ዐለይሂ ወሰለም ስጦታ ተሰጣጡ ፍቅርን ይጨምራል ብለዋል እና እላችኋለሁ ጓደኞቼ፣ ዛሬ ደስ ብሎኛል፣ ደስ ብሎኛል። ብዙ ጊዜ እመኘዋለሁ። በጣም ብዙ ጊዜ ስመኘው ነበረ። አሁን አልሐምዱሊላህ ረብል ዓለሚን ስጦታ ተመጥቶልኛል። ማን ነው የሰጠሽ ለምትሉት ቪዲዮ እስከ መጨረሻ አዳምጡት ማለት ነው። ቪዲዮ እስከ መጨረሻ አዳምጡት ኢንሻአላህ ማለት ነው። እስኪ ገምቱ እናንተም እስኪ comment ላይ አስቀምጡልኝ ማለት ነው። አንድ የሰጠኝ ማለት ነው። እስኪ ማን ይሰጠኝ ይመስላችኋል? ሀቢቢ ነው የሚመስላችሁ? እርግጠኛ ነኝ። እኔ ስጦታ የሚሰጠኝ ሰው ብዙ ነው ሀቂቃ ማለት ነው። ጀዛቸውን አላህ ይክፈላቸው እንጂ ማለት ነው። እና እስኪ ወደ ስጦታው ልሂድ ማለት ነው። ላሳያችሁ፣ እስካሁን ላሳያችሁ። ከፈት ይቆይ ይቆይ አይከፈትም። በቃ ተውኩት እንደገና ማለት ነው። አሁን ለማንኛውም ማለት ነው እስኪ እንትን እንበለው፣ ከዚህ ውስጥ ነው ያለ። ጠይ ማለት አስተካክሊው እጄ እንደምት እንዳትይ ማለት ነው። ካሜራማኒቱ በቃ ተንትና ላይ ማለት ነው ተጎባጎበች። ኧረ በቃ ምን መሰላችሁ ማለት ነው። በቃ አበባ ነው ስጦታው። በቃ prank አረኳችሁ ማለት ነው። ስጦታው አበባ ነው። አያንስም? እንዲ አበባ ትሉ ይሆናል። አበባ አያንስም። አበባም እኮ ስጦታ ነው። እና ስጦታው የኔ መሰለ አበባ ነው ማለት ነው። የኔ መሰለ ቆንጆ የሆነ አቤት አቤት አቤት! የመዳም ቅመም በጣም ነው የተደሰሁት ማለት ነው። አውቄ ነው ስቀድዳችሁ ነው ማለት ነው። ስጦታው ይሆንና አያችሁት? Wow! እስኪ ምን ይሆን ግን እኔ አይቼዋለሁ። ካሜራማኒቱ ማለት ነው መረበሽ ቋንቺ የሰው ደስታ እኮ አስደስታል። አረ ይውጣልሽ ሳቂ ቅናት አካፍልሻለሁ። ጠይ በቃ ተውሽዋለሽ። ወየ ወየ የሰማ ግን ያልተሰማ እንዲሆን ትላልቅ ናት ማለት ነው። ጀመረ በቃ ስሬ እንደተጎባጎሽ እሺ በቃ አሁን ስጦታውን ከፍተዋለሁ ማለት ነው። እንዴት አሁን በኋላ ማለት ነው አንቺን ካሜራ ማን አላረኩም። ኧረ ይውጣልሽ ሳቂና እንግዲህ ጠይብ እንግዲህ ለምን ትበሳጫለሽ? በቃ የካሜራማኑን እከፍልሻለሁ ማለት ነው። በስነ ስርዓት ታነሻለሽ ታነሻለሽ።
እኔ እኮ የካሜራማን ሙያ የለኝም።
ሙያ የለኝም። ላ ሙያማ አለሽ። በስ አንቺ ምንድን መሰለሽ እየተጨቃጨቅሽ ነው። እንዲህ አድርጊ እንዲህ አድርጊ አትበይ። በስነ ስርዓት እየከፈልኩሽ አይደል? የካሜራማንሽን ትከፍያለሽ። ስለዚህ ማለት ነው አትጨቃጨቂ፣ በስነ ስርዓት ማለት ነው ስሪ።
እኔ ክፈሉኝ አልልም፣ ግን በስርዓት አንቺ መተወን አለብሽ።
ቆይ እኔ እኮ ስጀምር ማለት ነው አንዴ እንዲህ አታርጊ አንዴ እንዲህ አትበይ እያልሽኝ ሆነሽ እኮ ነው። ጠይብ
እና እኔ በሙያዬ ነው መስራት አለብኝ። እኔ እንዳልኩሽ መሆን አለብሽ።
እኔ እንዳልኩሽ መሆን አለብሽ። ኋላስ ትቀየሪያለሽ።
መቶ
እኔም ሌላ እቀጥላለሁ። ሁለት ሶስት ጀምረሽዋል። ያለ ጠይብ እንዴት ነው አንቺ ምንድን ነው አንቺ እኮ ነሽ ይከፈታል። በቃ እያየልኝ እሺ፣ ይሄ አልከፍተውም፣ እንደውም መብቴ ነው ማለት ነው።
አዙረሽ ልትሰጪኝ
ሰጥሻለሁ። አራስ ይች ናት ያት ይታያል። ካሜራማኑ ቢበላሽ አላተርፍሽም ማለት ነው። ጥራት አለው ጓደኞቼ ማለት ነው። እያት አንዲት ውድ ጓደኛ የነበረ በቃ ረባሽ ናት እንደምታዋት ማለት ነው። ይኸው ካሜራማን አድርጊያት ነበር። ታያሳ wow! አይ አስቀምጠው አንቺ እኮ ነሽ አዋ። ስጦታው የኔ ይመስላል ማለት ነው። በጣም አሪፍ ናት።
እኔ የምለው ግን ይችን የመሰለ ስጦታ ሀቢቢ ነው እንዴ?
እሱማ የሁሉ ጥያቄ ነው የሚሆነው። አሁን ይችን ማን እስኪ እነሱ ይገምቱና ዳግመኛ ማለት ነው ቪዲዮ ሰራ ገምች ገምች።
እንግዲህ እንደዚህ ያለ አበባና እንደዚህ ያለ ቀለበት ከሀቢቢ ነው እንጂ ከሌላ አልሰማም።
እንዴ ሌላ ሰው መስጠት አይችልም እንዴ? እንደዚህ ያለ
አይ ሀዲያው አይነት ይለያያል።
ኧረ ይሄስ አንቺ የሌላ ሰውን ቢሰጠኝ እስከፋርስ። እሺ ጓደኛዬ እንዳለችው ይሄ የሀቢቢ ስጦታ ነው እያለኝ ነው። ይሄን ሀቢቢ አይደለም የሰጠኝ። ይሄ ሀቢቢ አይደለም የሰጠኝ ስጦታው ማለት ነው። ይሄ የሰጥ ያመጣችልኝ ስጦታ የምወዳት የማከብራት እንዳንቺ ያለችው ምርጥ ጓደኛዬ ናት። ሀቢቢማ ሌላ ነው የገዛ ማለት ነው። ይሄ የብር ነው ማለት ነው። እሱ ደግሞ በቃ የምንድን ልበልሽ diamond ሳቅማችን ነው። በቃ ራስ አሁን ይሄን ይመስላል ማለት ነው ስጦታው። እንኳን አብሮ ደስ አለኝ። እኔም ደስ ብሎኝ
ውለታዋን በኸይር የምታገኛለህ ያድርጋት።
አሚን አሚን አሚን። አዎ በዚህ አጋጣሚ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም መልካም ጓደኛና እርዚቅ ያላህ ሱብሃነሁ ስጦታ ናቸው እንዳሉት መልካም ጓደኞችን አላህ ያብዛልን ማለት ነው። አይቀደምም ቪዲዮ ሰርቼ ነበረ። ጓደኛዬ ናት ያመጣችልኝ ዛሬ ረዋንቲ የምትባለው ማለት ነው። ኢንሻአላህ እሷ ናት ሙሉ አምታልኛለች። ቪዲዮ ሰርቼ አሳይቻችኋለሁኝ። ዛሬ ደግሞ ኢንሻአላህ ደግሞ እንደሷ ያለችው ምርጥ ጓደኛዬ የምወዳት የማከብራት ከኢትዮጵያ መታ ነበረ። ይህን ስጦታ መታልኛለች። በጣም ነው ደስ ያለኝ። እኔ በነገራችን ላይ እወዳለሁ በጣም ነው እንደዚህ ያለ ስፈልገው ነበረ። እሷም አምታልኛለች። ደግሞ ጭማሪ መጣልኝ። አቤት አልሐምዱሊላህ ረብል ዓለሚን። በቃ ተንበሻበሽ በቃ ለካሜራ ማኒቱ ከእንግዲህ ደግሞ ኢንሻአላህ የሀቢቢ ስጦታ ደግሞ አሳያችኋለሁ ማለት ነው። እንዴ አስተካክላ ከቀረጸኝ ነው እንደዚህ እንደዚህ አድርጊው፣ እንደዚህ እንደዚህ አድርጊው እያለ እያንገራጠጠ እንትን አላትም፣ እንትና ስጦታ ይገዛላት ማለት ነው። መጀመሪያ ደህና ሰው ከሆንሽ ነው አንቺ ጠይብ የሚሉሽን ተሰማሽ፣ እኔም እሰማለሁ የካሜራማንሽን ማለት ነው። እንግዲህ በኋላ ደግሞ ማለት ነው ኢንሻአላህ የሀቢብን ስጦታ እንትን እላለሁ፣ እቀርጻለሁ ማለት ነው። እሱም እኮ ሰጥቶኛል። ያው ለማንኛውም ማለት ነው ወዳችኋለሁ፣ አከብራችኋለሁ። የሰው ደስታ የሚያስደስተው like፣ subscribe፣ share አድርጉልኝ ማለት ነው። እስኪ ሰላም ባያቸው ጓደኞቼ ማለት ነው። እሺ ውድና የተከበራችሁ ውድ ቤተሰቦች፣ የዛሬው ቪዲዮ ይሄን ይመስል ነበረ። ነባር ቤተሰቦቼ በጣም አመሰግናለሁ። ጀዛኩም አላህ ኸይረን ጀዛ ብያለሁ። አዲሶቹ ደግሞ subscribe አድርጉ፣ like አበረታቱኝ። ኢንሻአላህ ጀዛኩም አላህ ኸይረን። በድጋሚ እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ላላህ ብዬ እወዳችኋለሁ። ከኔ በላይ ደግሞ አላህ ሱብሃነሁ ወተዓላ ይውደዳችሁ እላለሁ። ካሜራማኒቱንም እወድሻለሁ የኔ ውድ ነገር ማለት ነው። የስደት ስጦታዎች ጓደኞቼ ናቸው ማለት ነው። ስደት ያፈራዋቸው፣ ስደት ብዙ ነገር ውሎልኛል እኔ አልሐምዱሊላህ ረብል ዓለሚን። ናፍቆት ቢኖረውም እንግልት ቢኖረውም የሰው ቤት ከባድ ነው። ብዙ ነገር ብዙ ብዙ ነገር ማለት ነው። ይሄን ሁላችንም እናውቃለን ማለት ነው። እና ናፍቆት እናት አባትን፣ ልጅን እንዲሁም ቤተሰብን ማለት ነው ብንናፍቅም አልሐምዱሊላህ ረብል ዓለሚን እኔ ስደት ብዙ ነገር አድርጎልኛል ማለት ነው። አልሐምዱሊላህ ኢንሻአላህ ሁላችሁም ዱዓ አድርጉ። በእርግጥ አንዳንድ ነገር ይከፋናል፣ ገባችሁ? ስናስበው ስራ ድክም ሲለን ይከፋናል። ግን አልሐምዱሊላህ ነገን እያሰብን በተስፋ አልሐምዱሊላህ አላህ ለእኛ የዋለለትን ለማንም አልዋለለት። አይዟችሁን በርታ ዱዓ እያደረግን እናት አባቶቻችን እንዲሁም ዘመዶቻችን ጋር ቁጭ ብለን የምናሳልፍበትን ጊዜ ይህን ዱዓ እያደረግን አላህ እንዲወፍቀን ሁላችሁም ማለት ነው። አይዞን ማለት ነው። የሰው ቤት ከባድ ነው። እኔ እንጃ ምን ብዬ ልንገራችሁ፣ ሁላችሁም ታውቁታላችሁ። ግን ደግሞ አልሐምዱሊላህ እኔ ስደት ብዙ ነገር ውሎልኛል። በአንደኝነት ያው እንደነገርኳችሁ አልሐምዱሊላህ ረብል ዓለሚን ምንም ባላቅም ግን ካለሁበት ከጃህልያው ዘመን አውጥቶ እድሜ ላቡ አይመን አላህ ሱብሓነሁ ወተዓላ ጀዛቸውን ይክፈላቸው ሁልጊዜም ቢሆን ማለት ነው። አልሐምዱሊላህ ከዚህ ደረጃ አድርሶኛል። በመለጠቅ ደግሞ አልሐምዱሊላህ ረብል ዓለሚን ያሰብኩትን አልሐምዱሊላህ ተሟልቶልኛል። አልሐምዱሊላህ ረብል ዓለሚን። መቼም እኛ ትንሽ ስናገኝ ትንሽ እንጨምር የሚለውን ነገር እያሰብን ነው እንጂ አላህ ለኛ የዋለለትን ለማንም አልዋለለት። አልሐምዱሊላህ ረብል ዓለሚን ኢንሻአላህ ማለት ነው። በሀዛ ለጥቆ ደግሞ አሪፍ አሪፍ ጓደኞች እህት በቃ ስትታመሙ በችግራችሁ ጊዜ በደስታችሁ ደስታችሁ የሚያስደስታቸው፣ ስትከፉ ደግሞ በቃ የእናንተ መከፋት እነሱን የሚያስከፋቸው ጓደኞች ደግሞ አሉ። እኔ አልሐምዱሊላህ ረብል ዓለሚን ከየት ከየት አንዱ አስለን የሀገሮችም ልጅ ቢሆንም ሙምኪን የሀገር ልጅ ሆኖ ነው እል ነበር ማለት ነው። ግን ምንም የትና የት ልበላችሁ ማለት ነው። አልሐምዱሊላህ ረብል ዓለሚን እኔ እንጃ እና ቃላት የለኝም ለጓደኞቼ ማለት ነው። ብዙ ነገር ውለውልኛል። እኔ የእነሱን ውለታ አልከፍለውም፣ ግን ረብል ዓለሚን ይክፈላቸው። ሁልጊዜም ቢሆን ዱዓዬ ነው ጥሩ ደረጃ እንዲደርሱልኝ ያ ረብል ዓለሚን በቃ የቀልቤ ሙራዳቸው እንዲሟላልኝ ሁልጊዜም ቢሆን የኔ ዱዓ ነው። እነሱን ስላየው ሳይሆን እነሱ ስለኖሩ ሳይሆን ሁልጊዜም በቃ እንዲህ በቃ አስባቸዋለሁ። አይደለም እንደዚህ የእንትን የጾምኩ እየሰገድኩ ቀርቶ ዝም ብዬ የሰራውም ቢሆን እነሱ ብርታቶቼ ናቸው። አስለን እኔ እንጃ ብቻ እነሱ በጣም ብዙ ነገሮቼ ናቸው። እነሱ ብዙ ነገሮቼ ናቸው።
ጀዛቸውን አላህ ይክፈላችሁ ሁላችሁም። እንዲሁም ደግሞ በዩቱብ የተዋወቅኳችሁ ጓደኞችም ደግሞ አሪፍ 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 እህቶች፣ እኔ እንጃ ምን ብዬ ልንገራችሁ። በይህ አመት እንደዛ በተከፋውበት ሀሳብ በሆንኩበት time ላይ እነሱ በቃ ትንሾቹ እንደ ትልቅ አይዞሽ በቃ በርቺ ምናምን በውስጥ እንኳን እየገቡ የሚመክሩኝ እህቶች አሉ ማለት ነው። እና በጣም ነው የማመሰግነው። ከዚህ ምንም ስማቸውን ዘርዝሬ ባልዘልቀውም እኔ እንጃ ሁላችሁም የዩቱብ ጓደኞቼ በጣም ነው የማመሰግነው። ተስፋ የኔ እህትዋ ማለት ነው። ባነሰ ባደገ ቁጥር እያስቸገርኩሽ ከዚህ አድርሰሽኛል እህቴ፣ በጣም ነው የምወድሽ እህት አለም ማለት ነው። እንዲሁ ሁላችሁም ጥያቄና መልስ የምትሳተፉት እህት ወንድሞቼ በጣም ነው የማመሰግናችሁ። ደግሞ አንዳንድ ነገር ላስቀይማችሁ እችላለሁ። በዚህ ዙሪያ አፉታችሁን ጠይቃለሁኝ ማለት ነው። ሁላችሁንም ለአላህ ብዬ ወዳችኋለሁ። ከኔ የበለጠ ደግሞ አላህ ረብል ዓለሚን ይውደዳችሁ እላለሁኝ። ከእንግዲህም ከጎን የሆኑ አበረታቱኝ። ኢንሻአላህ ቢዝኒላህ የምናውቀውን እያካፈልን የማናውቀውን ደግሞ እየተማማርን፣ ሁሉም እየተማረ ነው። ማንም ከእናቱ ወድ ተምሮ አይወጣም። ጎበስ ጎበስ ተማሪ አላችሁ፣ አላህ ይጨምርላችሁ። ለማናውቀውም ደግሞ አላህ ሱብሃነሁ ወተዓላ ያግራልን፣ ቁርአንም ኢልምንም አላህ ያሳውቀን እላለሁኝ። በዛሬው በዚህ ሰናበታችኋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ዱንያ ከሶስቱ ውጭ ምን አለ? እስኪ يا إخوان ንገሩኝ እስኪ። ከሰላም፣ ከጤና፣ ከምግብ የምንመገበው ነገር ከማግኘት የበለጠ ሌላ ምን አለ? ሌላው ትርፍ እኮ ነው። ወላሂ ትርፍ ነው። በማንኛውም ሰዓት አላህ ፊት እንቆማለን። በማንኛውም ሰዓት የዱንያ ኮንትራታችን ይቋረጣል። ሲቋረጥ የኛ ያለው ሁሉ የኛ አይደለም። እቺ የለበስኳት።